ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ብስለት ማለት ሳይመች ተለማማጭ፣ ሲመች ተሳዳቢ አለመሆን። ብስለት ማለት ከሰው እጅ በሉ አልበሉ ሰውን አለመብላት ነው። ብስለት ማለት ሰምቶ መቻልና ንቆ መተው ነው። ብስለት ማለት ድሃን ሊሰርቀኝ ሀብታሙን ሊጠቅመኝ ነው ብሎ አለማሰብ ነው። ብስለት ማለት በደህና ቀን ያከበሩትን ሰው ቀን የከፋ እንደሆን አለማዋረድ ነው። ብስለት ማለት አለመግባባትን በኃይልና በቁጣ ሳይሆን በውይይትና ምክክር መፍታት ነው። ብስለት ማለት ዋሽቶ ለማስታረቅ መልፋት እንጂ ዋሽቶ ከማጣላት መራቅ ነው። ብስለት ማለት ሁሌም ስለ ራስ ትክክለኛነት፣ ስለ ሌላው ስህተተኛነት አለማውራት ነው። ብስለት ማለት ከበደሉም ሆነ ከተበደሉ በኋላ ለይቅርታ መሽቀዳደም ነው። ብስለት ማለት በሰዎች ውድቀት አለመደሰት፣ በእድገታቸውም አለመመቅኘት ነው። ብስለት ማለት ወዳጆቼ ያላወቁትን አላወቅኩም ማለት እድሜ ቢገፋ እንኳን ከመማር አለማፈር ነው። ብስለት ማለት ለመጣላት አለመቸኮል፣ ለመታረቅ ደግሞ አለመቀደም ነው። ብስለት ማለት ራስን ለመሆን መጣር፣ በራስ መተማመን ነው። ብስለት ማለት በሰው ስህተት አለመሳቅ፣ ሰውንም አለመናቅ ነው። ወዳጆች ብስለት ማለት ራስን ከልክ በላይ አለመውደድ፣ የሰውንም ችግር እንደ ራስ ችግር ማየት ነው። ብስለት ማለት በሌላው አጥፊነት ያለመደሰት፣ በራስ ንጽህና ያለመመካት ነው። ብስለት ማለት አብረው ችግር ያዩትን ጓደኛ ያለፈልን እንደሆን ያለመሸሽ ነው። ብስለት ማለት ድሃም ሆነ ሀብታም፣ ተማረም ያልተማረ በአንድ ፊት ሰውን በሰውነቱ ብቻ ማስተናገድ ነው። ብስለት ማለት ውለታን ከዋሉ በኋላ መርሳት፣ መልሱንም አለመጠበቅ ነው። ብስለት ማለት በአደባባይ አለመዋሸት፣ በራስ ላይም ቢሆን እውነትን መናገር ነው። ብስለት ማለት የሰውን ደስታ መካፈል፣ ሐዘኑንም መጋራት ነው። ብስለት ማለት ስህተትን ከተረዱ በኋላ መመለስ፣ ተሳስቼ ነበር ለማለትም አለመግደርደር ነው። ብስለት ማለት በችግር ጊዜ ተስፋ አለመቁረጥ፣ በሐዘንም አለመደንገጥ ነው። ብስለት ማለት ወዳጆቼ የተጣሉትን ወዳጅ ሚስጥር አለማባከን፣ መልካም ውለታንም አለመርሳት ነው። አላህ ስብሓነሁ ወተዓላ ብስለቱን ይስጠን። የነቢያችንም ዓለይሂ ሰላቱ ወሰላም ሱናና አርአያነትን የምንከተል ያድርገን። እስቲ ከነቢያችን ዓለይሂ ሰላቱ ወሰላም ንግግሮች የተወሰኑትን እንስማ። አዛኞችን አዛኙ ጌታ ያዝንላቸዋል፣ ለፍጥረታት የማያዝን አይታዘንለትም። በመሬት ውስጥ ላሉ እዘኑ፣ በሰማይ ውስጥ ያለው ያዝንላቸዋል። ሐፍረተ ቢስ ከሆንክ የሻህን ሥራ። መልካም ነገር ሁሉ ሰደቃ ወይም ምጽዋት ነው። በእያንዳንዱ ሕይወት ባለው ነገር ላይ ሁሉ በጎን መዋል ምንዳን ያስገኛል። የወዛደርን ላብ ላቡ ሳይደርቅ ክፈሉት። አደራን አምኖ ላስቀመጠብህ ጠብቅለት፣ የካደህን አትካድ። በአላህና በመልእክተኛው የሚያምን ሁሉ ጎረቤቱን አያስቸግር። ወደ ኢስላም ተመርቶ በኑሮው ረክቶና ተብቃቅቶ የኖረ ሰው ምንኛ ታደለ። በጨለማ ወደ መስጊድ የሚመላለሱትን በቅያማ ቀን ሙሉ ብርሃን አስደስቷቸው ወይም አበስሯቸው። አላህ ስብሓነሁ ወተዓላ ኃጢአትን የሚሰርዝበትንና ደረጃችሁን ከፍ የሚያደርግበትን ነገር ልንገራችሁን? ለነፍስ በሚከብድ ሁኔታ ላይ እያሉ ሙሉ ውዱእ ማድረግ፣ አንዱን ሶላት ከሰገዱ በኋላ ሌላውን ሶላት በጉጉት መጠበቅ፣ ወደ መስጂድ መመላለስን ማብዛት። ይህ ሁሉ ነቢያችን ዓለይሂ ሰላቱ ወሰላም ከተናገሯቸው ሐዲሶች በጥቂቱ የተጠቀሱ ናቸው። ወዳጆቼ፣ ይህንን የሚከተለውን ሐዲስ በምናባችን እየሳልን እናዳምጥ። እንዲህም አይነት ዕጣ ፋንታ እንዲገጥመንም ዱዓ እናድርግ። ያ አላህ። በራ ኢብኑ ዓዚብ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ሙእሚን የዓለማዊ ሕይወት መቋጫ ላይ ሲደርስ በፊቶቻቸው ላይ የፀሐይ ብርሃን ፍንትው ያለባቸው መላእክት ወደሱ ይወርዳሉ። እያንዳንዳቸው ሽቶና ከፈን ይዘዋል። ከእይታው ርቀት ላይ ይቀመጣሉ። ከዚያ መልአከ ሞት ወደሱ መጥቶ ከአናቱ በኩል በመቀመጥ ያ አየቱሃ ነፍሱል ሙጥመኢና ኢርጅዒ ኢላ ረቢኪ ራዲየተን መርዲያ፣ መልካም የሆንሽው ነፍስ ሆይ ወደ ጌታሽ ምህረትና ውዴታ ውጪ ይላል። ነፍስም ልክ ከውሃ መያዣ አቅማዳ እንደሚፈስ ጠብታ ትመጣለች። መላእክትም ይዘዋት ወደ ሰማይ ይወጣሉ። በመላእክት መካከል ይዘዋት አያልፉም፣ ይህች መልካም ነፍስ ማነች እስከሚሉ ድረስ። እነሱም እከሌ የእከሌ ልጅ ነው በማለት በመልካም ስሙ እየጠሩት አላህ ጋር እስኪወጣ ድረስ ይህን ይላሉ። አላህ ስብሓንሁ ወተዓላ ጋር ሲደርሱ አላህ እንዲህ ይላቸዋል፣ ከትላላቆቹ ጋር ጻፏት፣ ወደ ምድርም መልሷት። በእርግጥ እኔ ከሷ ወይም ከምድር ፈጥሬያችኋለሁ፣ ወደ እሱም እመልሳችኋለሁ፣ ለሁለተኛ ጊዜም ከሷ አወጣችኋለሁ። ሁለት መላእክት መጥተው ያስቀምጡታል። ከዚያም ሃይማኖትህ ምንድን ነው ብለው ይጠይቁታል። ያ አላህ፣ ያ አላህ፣ ከቀብር ፈተና ጠብቀን፣ አሟሟታችንን አሳምርልን ያ አላህ። ሃይማኖትህ ምንድን ነው? ነብይህስ? መጽሐፍህስ? ብለው ይጠይቁታል። ሃይማኖቴ ኢስላም ነው፣ ነቢዩም ደግሞ ሙሐመድ ሰለላሁ ዐለይሂ ወሰለም፣ መጽሐፌ ደግሞ ቁርአን ነው ብሎ ይመልሳል። ማ ዲኑክ መን ነቢዩክ ማ ኪታቡክ? ዲን ልኢስላም ወነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ወኪታብ ልቁርአን ብሎ ይመልሳል። አላህ እንዲህ ብለው ከሚመልሱ ሰዎች ያድርገን ያ አላህ። ከዚያም ከሰማይ አንዳች የሚጣራ ድምፅ ባሪያዬ እውነት ተናግሯል፣ ከጀነት ከሆነ ነገር አንጥፉለት፣ አልብሱትም፣ ወደ ጀነትም በሩን ክፈቱለት ይላል። የጀነት ሽታዋና መዓዛዋ ይመጣለታል። የእይታ ርቀት ድረስ መቃብሩ ይሰፋለታል። አንድ መልከ መልካም የሆነ ጥሩ ልብስ የለበሰ ውብ መዓዛ ያለው ሰው ወደሱ ይመጣና በምትደሰትበት ነገር እንኳን ደስ ያለህ፣ ይህ ቀጠሮ የያዝክለት ቀን ነው ይለዋል። ሟችም ይህ በመልካም ገጽታ የሚመጣ የፊት ገጽታ ያለው ሰው ማነህ ይለዋል። እሱም እኔ መልካም ስራህ ነኝ ይለዋል። ሟችም ጌታዬ ሆይ ወደ ቤተሰቤና ገንዘቤ እስክመለስ ድረስ ሰዓቲቱን አንሳ ይላል። አላህ ስብሓንሁ ወተዓላ ኻቲማችንን ያሳምርልን። ወላሂ እቺ ዱንያ አታላይ ናት። አላህ ስብሓንሁ ወተዓላ ከዱንያ ፈተና ይጠብቀን። ዱንያም ትልቋ ህማችን ትልቋ ጭንቃችን አያድርግብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ጭንቀቱ ዓለማዊው ሕይወት ሆኖ ያነጋ ሰው ሁኔታውን አላህ በታትኖለታል፣ በሱ ላይም መኖሪያውን ለያይቷል፣ ድህነቱንም እፊት ለፊቱ አድርጎበታል። ከተጻፈለት ውጭ ከዚህች ዓለም ምንም ነገር አይመጣለትም። ጭንቀቱ ዘላለማዊው ዓለም አኺራን ሆኖ ያነጋ ደግሞ አላህ ውህደቱን ይሰበስብለታል፣ መኖሪያው ውስጥ ያደርግለታል። ምድራዊው ሀብት ተገዳ ወደ እርሱ ትመጣለች። አላህ ስብሓነሁ ወተዓላ የጀነት ይበለን። አላህንም ስብሓነሁ ወተዓላ ጀነት ውስጥ የምናይ የሚያድርገን። ወላሂ ከዚህ የበለጠ ትልቅ ኒዕማ የለም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል።
የጀነት ሰዎች ጀነት ውስጥ ከገቡ በኋላ አላህ ስብሓንሁ ወተዓላ አንዳች ነገር እንድጨምርላችሁ ትፈልጋላችሁን? ይላቸዋል። እነሱም ፊቶቻችንን አላበራህልንምን? ኃጢአቶቻችንን ይቅር ብለህ ጀነት አላስገባህምን? ይላሉ። እሱም ግርዶሹንስ ይላቸዋል። በእነሱ ዘንድ ጌታቸውን ከማየት የበለጠ ተወዳጅ የሆነ ነገር አልተሰጣቸው ካሉ በኋላ
ሊለዚነ አሕሰኑ ልሑስና ወዚያዳ፣
ለእነዚያ መልካም ለሰሩት መልካም ነገርንና ጭማሪም አላቸው የሚለውን የቁርአን አንቀጽ አነበቡ። የጌታዬን ውዴታ ተችሬ በፊርደውሱ እንድንፈላሰስ ዘንድ በመላኢኮች ታጅቤ ወደ ውስጥ ስዘልቅ ወደ ፊርዓውን ሚስት ወደ አስያ ዘንድ አቀናለሁ። እንዴት ነበር ብዬ እጠይቃታለሁ። ግዙፉን ድንጋይ በሆድሽ ተሸክመሽ የፀሐዩ ሐሩር እያነደደ በወላፈኑ ሲገርፍሽ ረሃብና ጥሙ ሲጠናብሽ እንዴት ነበር የቻልሽው? ግርፋትና ስቃዩ እንዴት ነበርስ ስሜቱ? ወደ ሙስዓብ አመራለሁ። ዱንያን እርግፍ አድርገህ ስትሰደድ እንዴት ነበር ያጥናትህ? በኡሑድ ዘመቻ ከሸሂድ እተርታ ተሰልፈህ ከአንዲት ቁራጭ ፎጣ በቀር መከፈኛ ታጣለህ። ጭንቅላትህ ሲሸፈን እግርህ እየተገለጠ፣ እግርህን ሲያለብሱ ጭንቅላትህ እየታየ ሲቸገሩ ነቢዩ ዓለይሂ ሰላቱ ወሰላም ውስጣቸው በሐዘን ደምቶ ጀናዛህን ሊሰናበቱ ሲመጡ ከዓይናቸው እምባ እየረገፈ የተከፈንክባትን ሻካራ ቁራጭ ልብስ እያዩ መካ ውስጥ ለስላሳና በጌጥ የተሽቆጠቆጠ ልብስ ለብሰህ አይቼሃለሁ። ዛሬ ደግሞ ጸጉርህ በአቧራ ተሸፍኖ መከፈኛ አጣ ብለው ስቅስቅ ብለው ሲያለቅሱ ብታይ እንዴት ትሆን ነበር? ቢገለጥ የውስጥ ስሜትህ። በጀነት ወደ ተበሰሩት 10ሩ ሶሓቦች ዘንድ በዝግታ እራመዳለሁ። የኔ ውዶች እንዴት ናችሁ እያልኩ ግንባራቸውን ደጋግሜ እስማለሁ። ለመሆኑ ጀነት እንደምትገቡ እያወቃችሁ እንቅልፍ እንዴት ወሰዳችሁ ስል እጠይቃችኋለሁ። ያለህን ሁሉ ተቀምተህ የምትለብሰው የምትቀምሰው አጥተህ ከሞቀው ከደላው ቤትህ ስትባረር ገላህ እንዳይታይ ጆንያ ለሁለት ከፍለህ አንዱን አሽርጠህ ሌላኛውን አገልድመህ ነቢይን ዓለይሂ ሰላቱ ወሰላም ለመገናኘት የፀሐዩን ግለት የበረሃውን ሙቀት ተቋቁመህ መካ ደርሰህ የናፈካቸውን ረሱልን ዓለይሂ ሰላቱ ወሰላም ለመመልከት አይኖችህን ሽቅብ ስታንከራትት ያን ጊዜ ድንገት ከፊትህ ስታያቸው እንዴት ነበረ ስሜቱ? እስኪ ንገረኝ ዙልቢጃደይን። ወደ ቢላል አቀናለሁ። አንተ ጥቁር ባሪያ የነበርክ ስለ ስቃይህስ አላወራ፣ ግን አሳዳሪህ በጋለ ድንጋይ ላይ አስተኝቶ ሲያሰቃየህ ጣዖት ወደ ማምለክ ከመመለስ ይልቅ አሐድ አሐድ በማለት ጽናትህን ስትገልጽ ብርታትህ እንዴት ነበር? አንተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባልደረባ፣ እባክህ አዛንህን ልስማ እያልኩ እማጽነዋለሁ። ወደ ዓልይ ዘንድ አቀናለሁ። ገና ለጋ ወጣት ሳለህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፍራሽ ላይ ለመተኛት ምን አስቻለህ ስል እጠይቀዋለሁ። አቡበክር ሆይ አንተ ስዲቁ ሰው፣ ሐቢቢ መሞታቸውን ስትናገር ጽናቱን ከየት አምጥተኸው ይሆን? ከቶ በምን ብርታት በሰሓቦች መሃል የአላህ መልእክተኛ ሞተዋል ብለህ ለመናገር ከሚንበሩ ተሰየምክ? በልብህ ስስነት በርህራሄህና በለስላሳነትህ የምትታወቀው አንተ የእምባህን ዘለላ ከዓይኖችህ አብሰህ እንዴት በጥንካሬ መቆም አስቻለህ? ከሰይዲ ከሐቢቢ ከነቢያችን ዓለይሂ ሰላቱ ወሰላም ጋር ተቀምጬ አወራለሁ። ግንባራቸውን ደጋግሜ እየሳምኳቸው አወጋለሁ። በቅርቢቱ ዓለም በዱንያዋም ሕይወት እርስዎን ማየት ሳልምና ሳስብ ኖሬአለሁ። በፍቅሮ ሰመመን ስምዎን ስደጋግም ዓይኖቼ በእንባ ተሞልተው ናፍቆቶ አዋለለኝ። እርስዎን በማየቴ ያከበረኝ አላህ የተመሰገነ ይሁን እላችኋለሁ።
ፊቱን ለመመልከት ከታጨው፣ መጋረጃው ተገልጦ እጌታዬን ለማየት ከታደልኩ ከድንጋጤ ብዛት ላወራው እንኳን የምችል አይመስለኝም። ግን በእምባዬ ዘለላ ታጅቤ እንደምወደው ነግረዋለሁ። አዎ፣ ደግሜ ደጋግሜ እወድሃለሁ እለዋለሁ። ጌታዬ ሆይ፣ ከምንወዳቸው ሰዎች ጋር በጀነትህ ታቀማጥለን ዘንድ እጠይቅሃለሁ። ይህ ሁሉ ምኞት ምኞት ብቻ ሆኖ አይቀርም በአላህ ፍቃድ። ይህ ሁሉ ህልም ህልም ብቻ ሆኖ አይቀርም በአላህ ፍቃድ። ይሳካል አንድ ቀን።
አላህ ስብሓንሁ ወተዓላ ከጀነት ሰዎች ይበለን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.